በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ? በቸርነቱ ቃሉን እንድንሰማ በፊቱም ደግሞ ቆመን እንድንጸልይ በልባችን ያለውንም ለፈጣሪያችን እንድንነግር የፈቀደልን አምላክ ክብር ምስጋና ይድረሰው።
አሜን።
እንደተለመደው ትምህርታችንን ወደፊት እንቀጥላለን። ባለፉት ጊዜያት ታስታውሱ እንደሆነ አምስቱ አዕማደ ምስጢራትን በተመለከተ ለምን አምስት ሆኑ፣ ለምን ምስጢር ተባሉ፣ አዕማድ የተባሉበትስ ምክንያት ምንድን ነው የሚለውን ተመልክተን ነበር። ከዚያ በመቀጠል ደግሞ ስለ ሥላሴ አንድነት፣ ሶስትነት መግቢያ የሆነ ነጥብ አንስተን ተወያይተን ነበረ። ምስጢረ ሥላሴ ከአምስቱ አዕማደ ምስጢራት መካከል የመጀመሪያው እና ቀዳሚው ምስጢር መሆኑ፣ ይህ ምስጢር እግዚአብሔር ለወደዳቸው እንዲያምኑት እንዲያመልኩት የገለጠው እንጂ ሰዎች በምርምር የደረሱበት እንዳልሆነ፣ ምስጢሩን ለሚያምኑ የሚገለጥ መሆኑ፣ ይኸውም ደግሞ አብርሃም ሥላሴ በቤቱ የተገኙት አምኖ ግዝረትን ፈጽሞ ለማመኑ ምልክት ተቀብሎ እንደሆነ፣ በአዲስ ኪዳንም ምስጢረ ሥላሴ በይፋ የተገለጠው ጌታችን ሲጠመቅ መሆኑን፣ ከዚህ የተነሳ በአዲስ ኪዳን የትምህርተ ሥላሴ ወይም ምስጢረ ሥላሴ ለሚያምኑ አዋጅ መሆኑን እና እነዚህን ነጥቦች አንስተን ነበር። በምስጢረ ሥላሴ ትምህርታችን ውስጥ ደግሞ እግዚአብሔር አንድ ነው፣ ፈጣሪ አንድ ነው። በአንድነቱ ግን ሶስትነት አለው እና በባህሪ፣ በአገዛዝ፣ በስልጣን እግዚአብሔር አንድ ሲሆን በስም፣ በግብር፣ በአካል ደግሞ ሶስት ነው ብለን የስም ሶስትነቱን አብ፣ ወልድ፣ መንፈስ ቅዱስ ብለን፣ አብ ማለት አባት ማለት መሆኑ፣ ወልድ ማለት ልጅ ማለት መሆኑን እና አብ የወልድ የባህሪ አባቱ እንደሆነ፣ ወልድ ደግሞ የአብ የባህሪ ልጁ እንደሆነ፣ መንፈስ ቅዱስ ደግሞ መስረጽ ማለት መውጣት ማለት መሆኑንና ከአብ የሰረጸ ማለት ነው እና መንፈስ ቅዱስም የሰረጸው ከአብ ነው፣ ወልድ የተወለደው ከአብ ነው እና አብ ወልድን ይወልዳል፣ መንፈስ ቅዱስን ያሰርጻል። ወልድ ከአብ ይወለዳል፣ መንፈስ ቅዱስ ደግሞ ከአብ ይሰርጻል የሚሉትን ነጥቦች አይተን ነበረ። ከዚያ በመቀጠል የአካል ሶስትነታቸውን ለአብ፣ ለወልድ፣ ለመንፈስ ቅዱስ በየራሳቸው፣ ለአብ ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው። መልክ ስንል፣ ገጽ ስንል፣ አካል ስንል ምን ማለታችን እንደሆነና ለዚህም ማስረጃው ደግሞ በመጽሐፍ ቅዱስ መግለጻችን፣ የሥላሴ አካል ፈጣሪ አካል ነው፣ የተፈጠረ አካል አይደለም፣ ረቂቅ ነው። አካለ ሥላሴ ረቂቅ አካል ነው። የርቀቱን ሁኔታ ከቅዱሳት መጻሕፍት እንዴት እንደተጻፈ፣ እግዚአብሔር መንፈስ መሆኑን፣ ረቂቅ መሆኑን እየገለጽን አይተን ነበረ። እንደገና ደግሞ እግዚአብሔር በአካሉ በዓለም ሁሉ ምሉ እንደሆነ፣ በሁሉ ቦታ ሞልቶ ያለ እንደሆነ፣ ይህም ደግሞ ከሕይወታችን ጋር ሲገናዘብ እግዚአብሔር በሁሉ ቦታ አለ ማለት አንደኛ ይህን ካመን፣ ይህን ከተረዳን እግዚአብሔር በየትም ቦታ ብንሆን፣ ብንበድል፣ ብናጠፋ፣ የምናስበውን፣ የምንናገረውን፣ የምናደርገውን የሚያውቅ ስለሆነ እንድናፍርበትና ኃጢአት እንዳንሰራ ራሳችንን ለመቆጣጠር ይረዳናል። እግዚአብሔር በሁሉ ቦታ መኖሩን ማመን። ሁለተኛ ደግሞ በአስቸጋሪ ሁኔታ ደግሞ እንዳንሰጋ፣ ሰው ከማይደርስበት ቦታ እንኳ ብንጣል ማለት ነው። አንዳንድ ጊዜ እኮ በጣም አስደንጋጭ ሁኔታ አለ እና ሰዎች እንዴት እንደሆነ በማያውቁት ሁኔታ ተጠልፈው በሌላ ተፈጥሯዊ ኃይልም ሊሆን ይችላል፣ በሰው ሰራሽ እና በሰዎችም ግፈኝነት ሊሆን ይችላል። ምንም ቢጮሁ የማይደረስበት፣ የማይሰማበት፣ ወፍ ዝር የማይልበት ቦታ ሊደበቁ ይችላል። በዚያ ሰዓት ለማን አቤት ይባላል? መለኮት ግን ከኛ ጋር እንዳለ እንድናምንና እንድንጽናና፣ ከሁሉ በላይ የሆነ አምላክ ግን ከኛ ጋር እንደሆነ አስበን እንድንጽናና ያደርገናል። ስለዚህ ሰው እግሩን ወደ አነሳው እራመዳለሁ ብሎ ሄዶ እንደው ከበረሃ ጭው ካለ ቦታ ጠልቆ ሊቀር ይችላል። ሰው ላይደርስ ይችላል። እንደዛ ባለ ቦታ ላይ ፍጡር ላይደርስ ይችላል፣ ሌላ ሊረዳ የሚችል አካል። ነገር ግን እግዚአብሔር ሁሉም ቦታ መኖሩን በችግራችንና ማንም ሊደርስልን አይችልም በምንለው ቦታ ውስጥ ሁሉ እግዚአብሔር ደርሶ የሚረዳን የሚያግዘን መሆኑን እንድናምንና እንድንጽናና ያደርገናል። ባህሪ እግዚአብሔርን መማር ለሕይወታችን በጣም ጠቀሜታ አለው። የእግዚአብሔርን ባህሪ አንደኛ በሃይማኖት ፍጹማን እንድንሆን ያደርጋል። የተሟላ እምነት እንዲኖረን ያደርጋል። እንዳንክድ እንዳንሳሳት እንጠበቅበታለን። ሁለተኛ ደግሞ በሕይወታችን እንድንጽናና እንድንረጋጋ ያደርገናል እና ስለ እግዚአብሔር መማር ስለ እግዚአብሔር ማወቅ የበለጠ የሚገባ እንደሆነ ስናነሳ ቆይተናል። ስለዚህ ወደ መጨረሻ ላይ መዝሙር እንዘምራለን። አሁን በቀጥታ ወደ ትምህርታችን ነው የምንገባው። አሁን ቀጣዩ የምናደርገው ነጥብ ምንድን ነው? ሥላሴ በስምና በአካል ሶስት ናቸው ብለናል። በስም ሶስትነታቸው አብ፣ ወልድ፣ መንፈስ ቅዱስ ብለን አንስተን ነበረ። እንደገና ደግሞ በአካል ሶስትነታቸው ለአብ፣ ለወልድ፣ ለመንፈስ ቅዱስ የየራሳቸው ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አላቸው። ረቂቅ አካል፣ ያልተፈጠረ አካል፣ በሁሉ ቦታ የሞላ አካል አላቸው ብለን ነበረ። ከዚያ በኋላ በግብር ሶስት ናቸው የሚል ነጥብ አለ እና ምን ማለት እንደሆነ ደግሞ ዛሬ እንመለከታለን። ሥላሴ በግብር ሶስት ናቸው። ግብር ማለት ስራ ማለት ነው። በነገራችን ላይ ስራ። ታዲያ ሥላሴ እንዴት በስራ ሶስት ናቸው የሚል ጥያቄ መጥቶ እንዳያወዛግበን ግብር የሚለውን በሁለት እንከፍለዋለን። በአካላት ግብር ተብሎ ይለያል። ተመልከቱ። ሥላሴ በአካል ሶስት ናቸው ብለናል አይደል? የሶስቱም አካል የራሱ ግብር አለው ማለት ነው። የአብ የአካል ግብሩ መውለድ ማስረጽ ነው። የወልድ ደግሞ የአካል ግብሩ መወለድ ነው። የመንፈስ ቅዱስ የአካል ግብሩ ደግሞ መስረጽ ነው። ስለዚህ በአካል ሶስት ከሆኑ የየአካላቸው ግብር ይለያያልና ደግሞ በአካላት ግብርም ሶስት ይሆናል። ግብር ማለት ስራ ማለት ነው። መግደልም ስራ ነው። ማዳንም ስራ ነው። መፍጠርም ስራ ነው። በዚህ ሁሉ አንድ ናቸው ወይስ ሶስት ናቸው ብሎ ቢጠይቀን ሰው እንዳይምታታብን በመፍጠር፣ በማዳን፣ በመግደል ይህንና በማሳለፍ ዓለምን ይህንና ይህን በመሳሰለው ስራ ሥላሴ አንድ ናቸው ነው የምንለው። በአካላት ስራ ነው ሶስት የሚሆኑት። ልዩነቱ ገባችሁ? የአካላት ስራ ደግሞ የትኛው ነው? የአብ የአካል ግብሩ መውለድና ማስረጽ፣ የወልድ የአካል ግብሩ መወለድ፣ የመንፈስ ቅዱስ የአካል ግብሩ የአካላት ስራ ማለት ነው። የአካል ግብር ማለት ነው። እና ስለዚህ በግብር ሶስት ናቸው ሲባል እንዳይምታታብን ማለት ነው። ግብር ማለት ስራ ማለት ነው ብለን ተርጉመ ነው። መፍጠርም ስራ ነው። ማዳንም የተፈጠረውን ማሳለፍም ስራ ነው። ታዲያ ይሄ በእነዚህ ሁሉ ሥላሴ ስንት ናቸው ብሎ ቢጠይቀን ሕሊናችን ግር እንዳይለን በመፍጠር፣ በማዳን፣ በማሳለፍ ይህንና ይህን በመሳሰለው ስራ ሥላሴ በአንዲት ፈቃድ የሚፈጽሙት ስለሆነ በዚህ ሁሉ ስራ አንድ ናቸው። በአካላት ስራ ግን የአካላት ስራ ደግሞ የተለያየ ነው። የአብ የአካል ግብሩ መውለድ ነው። አብ በአካል በተለየ አካሉ የሚሰራውን ማለት መውለድ ያልነውን ማለት ነው። ወልድ አይሰራውማ። ወልድ ደግሞ መወለድ ነው የአካል ግብሩ አይደለም። ይሄ ደግሞ የአብ ስራ አይደለም፣ የመንፈስ ቅዱስ ስራ አይደለም። የመንፈስ ቅዱስ ስራ መስረጽ ነው። በተለየ አካሉ ከአብ ይወጣል፣ ይገኛል፣ ይሰርጻል። ይህን ስንል የአብና የወልድ ግብራቸው አይደለም መስረጽ። ስለዚህ አብ ወልድን ይወልዳል፣ መንፈስ ቅዱስን ያሰርጻል። ወልድ ከአብ ይወለዳል፣ መንፈስ ቅዱስ ደግሞ ከአብ ይሰርጻል። መስረጽ መውጣት ነው። መወለድስ መውጣት አይደል? መውጣት ነው አይደል? መገኘት ነው መውጣት። ታዲያ መስረጽና መውለድ ምንድን ነው ልዩነቱ ሊለን ይችላል አንድ ሰው ደግሞ። ሁለቱም በሐሳብ በመስጢር ስናያቸው መውጣት ቢሆኑም የመንፈስ ቅዱስን መስረጽ የወልድን መወለድ ነው የምንለው። እንዴት ያላችሁ እንደሆነ ምሳሌ ስናመጣ አሁን ግልጽ ይሆናል። ስንተነፍስ ከአፍ እስትንፋስ አይጠፋም አይደለም? ከአፍ እስትንፋስ ይወጣል። ስንናገርሳ ቃል ይወጣል አይደለም? ሁለቱም ከየት ነው? ከአፍ ነው የሚወጡት። ሰው ሲተነፍስ ተናገረ ይባላል? ሲናገርስ ተነፈሰ ይባላል? መተንፈስ ሌላ ነው፣ መናገር ሌላ ነው አይደለም? ግን ሁለቱም ከአፍ የሚገኙ ናቸው፣ ከአፍ የሚወጡ ናቸው። ልክ እንደዚህ ማለት ነው። ወልድ እኮ ቃል ነው አይደለም?
ወልድ ቃል፣ በመጀመሪያ ቃል ነበረ ይላል መጽሐፍ ቅዱስ። ቃልም በእግዚአብሔር ዘንድ ነበረ፣ ቃል ራሱ እግዚአብሔር ነበር ይላል። ስለዚህ የቃል የአካላዊ ቃል ከአብ መውጣት መወለድ ነው ስሙ፣ ልዩ ስሙ ይሄ ነው፣ መወለድ ነው የሚባለው። የመንፈስ ቅዱስ ደግሞ መስረጽ ይባላል። መስረጽና መወለድን አናምታታም ማለት ነው። በቃ ስለዚህ አንደባልቀው እንዲማ ከሆነ ብለን የምናምታታው ነገር የለም። ስለዚህም አብ ወልድን ይወልዳል፣ መንፈስ ቅዱስን ያሰርጻል። ወልድ ከአብ ይወለዳል፣ መንፈስ ቅዱስ ደግሞ ከአብ ይሰርጻል። ይሄ አንድ ነጥብ ነው። ሌላው ደግሞ ወልድ ከአብ ይወለዳል ብለናል። መወለድና መፈጠር ይለያያሉ። ይህንንም ነጥብ መረዳት ያስፈልጋል። መወለድና ምን ማለት መፈጠር ይለያያሉ። ይሄ እንዴት ነው ያልን እንደሆነ በሰው እንኳ ምሳሌ ብንረዳ የሰው ልጅ የሚወልደውን አይፈጥረውም። ሰው ሰውን ይወልዳል አይደል? ሰው ሰውን ይፈጥራል አይፈጥርም፣ ይወልዳል እንጂ አይደለም እንዴ? የሰው ልጅ ደግሞ የሚሰራቸው የሚፈጥራቸው ነገሮች አሉ። ለምሳሌ እንደዚህ የምናያቸው electronics device ኦች በሙሉ አይደለም፣ መኪናው፣ ሌላውም ሌላውም ሌላው የሰው ልጅ ይሰራዋል። ይህንን የሰራቸውን የፈጠራቸውን ነገሮች የሰው ልጅ ይወልዳቸዋል? የሚፈጥራቸውን ነገሮች አይወልዳቸውም። የሚወልዳቸውን ነገሮች ደግሞ የሚወልደው ሰውን ነው። የሚወልደውን ደግሞ ምን አያደርግም? አይፈጥርም። የሰው ልጅ አይደለም እንዴ? ስለዚህ መወለድና መፈጠር ምንድን ናቸው ማለት ነው? የተለያዩ ናቸው። ይሄ በሰው ስንረዳው ነው፣ ትምህርቱን ቀለል ለማድረግ። ስለዚህ አብ ወልድን ይወልደዋል ይወልደዋል እንጂ ይፈጥረዋል አላለም። ወልድ የአብ ልጅ ነው እንጂ ፍጡሩ አይደለም። አንዳንድ ሰዎች ይሳሳታሉ እና አብ ወልድን ፈጠረ እስከ ማለት ይደርሳሉ። ማለት ክብር ይግባውና ለአምላካችን ለኢየሱስ ክርስቶስ እሱ ፈጣሪ ነው እንጂ ፍጡር አይደለም ማለት ነው። ሁሉን የፈጠረ ነው፣ ፍጡር ግን አይደለም። መጽሐፍ ቅዱስ ራሱ ሁሉ በእርሱ ሆነ ይላል። ሁሉ በእርሱ ሆነ ማለት ሁሉ በእርሱ ተፈጠረ ማለት ነው። ከሆነው እንኳ ከተፈጠረው ማለት ነው ያለሱ አንድ እንኳ የሆነ የለም ይላል። ያለሱ የተፈጠረ ማንም የለም ይላል። ልብ በሉ፣ በጣም ግልጽ ቃል ነው። ያለ ኢየሱስ ክርስቶስ ማንም ምን ያልተፈጠረ ከሆነ ሁሉ የተፈጠረው በእሱ ከሆነ እሱን ፍጡር ነው ማለት አንችልም። እሱን ፍጡር ነው የሚሉ ካሉ ማን ፈጠረው እንላቸዋለን። አብ ሊሉን ነው አይደለም? ሞኞች ናችሁ። ያለ ወልድ የተፈጠረ የለም ይላል። እሱማ በአብ ከተፈጠረ ሁሉም ፈጠረ፣ ያለ እሱ የተፈጠረ የለም የሚለው ውሸት ነው። ምክንያቱም እሱ ፍጡር ከሆነ አብ ለብቻው ወልድን ፈጥሯል ያሰኛል። አያችሁ፣ መጽሐፍ ቅዱስ ግን ዘጋው። ሁሉን የፈጠረ ወልድ ነው። ያለ ወልድም የተፈጠረ አንድም የለም። ራሱ ወልድም እንኳን ተመልከቱ ተፈጠረ ልንል አንችልም ማለት ነው። ይሄን ነው የሚያስረዳው ሁሉን የፈጠረ አምላክ መሆኑን። ግልጽ ነው ሀሳቡ ክርስቲያኖች። ሁሉን ፈጠረ፣ ሁሉ በእርሱ ሆነ። ከተፈጠረው ከሆነው ያለ ወልድ የተፈጠረ ምንም የለም ነው የሚለን። ዘግቶታል፣ እንደዚህ አድርጎ አትሞታል ማለት ነው። ስለዚህ ኢየሱስ ክርስቶስ የአብ ልጁ ነው እንጂ ፍጡሩ አይደለም። ልጅ ማለት ደግሞ ፍጡር ማለት አይደለም። ልጅ ስንል እንደገና ሌላ ነጥብ ማንሳት አለብን። አንደኛ ወልድ የአብ ልጅ ነው ስንል ልብ በሉ፣ ልጁ ነው እንጂ ፍጡሩ አይደለም ብለናል አይደለም? ይሄ ትልቅ ነጥብ ነው፣ ትልቅ ነጥብ ነው። ሁለተኛ ደግሞ እንደው ልጁ ነው ስንልም እንዲሁ በደፈናው መሆን የለበትም። የባህሪ ልጁ ነው ብለን ለይተን መናገር አለብን። ወልድ የአብ ምኑ ነው? የባህሪ ልጁ ነው። ምን ማለት ነው? የባህሪ ልጁ ነው ማለት አንዳንድ ጊዜ በባህሪ ሳይገናኙ እና ደግሞ ሳይወለዱ እንደ ልጅ ግን የሚወሰዱ ወይም የሚቆጠሩ ነገሮች ሊኖሩ ይችላሉ። በዚህ ሀገርማ በጣም ብዙ ነገር አለ። እንደው ከቤትም ያሳደጉትንም ውሻ ልጄ ብሎ መጥራት የተለመደበት ሀገር ስለሆነ ማለት ነው። እና መቼም የውሻ ባህሪ ከሰው ባህሪ እንዴት የተለየ እንደሆነ በተፈጥሮ ደረጃ እናውቃለን። ስለዚህ ያ ውሻ ተወልዶ ሳይሆን እንደው ሰዎች ብቻ ለውሻው ካላቸው ፍቅር የተነሳ ልጄ እስከ ማለት ይድረሱ እንጂ ምንም ግንኙነት የላቸውም።
እነዚያ ውሾች እንደ ሰውየው ሊያስቡ ተግባራቸውን ሊያከናውኑ የሚችሉበት ሁኔታ የለም። በባህሪ አይገናኙም ማለት ነው በአጭር ቃል። ልክ እንደዚህም ከባህሪ ያልተከፈለ ወይም ያልተወለደ ልጄ ማለት ሊኖር ይችላል። ለምሳሌ እኛ አሁን ጉዳዩ መንፈሳዊ ነውና ወደዚያው እናምጣው። እኛ ፍጡራን ነን፣ የእግዚአብሔር ፍጥረት ነን አይደለም? አምነን ግን ስንጠመቅ የማን ልጅ እንሆናለን? የእግዚአብሔር ልጅ አይደለም? አዎ። ለእለሰ ተወክፍዎ ወወሀቦሙ ስልጣነ ውሉደ እግዚአብሔር ይኩኑ ለእለ አምኑ በስሙ። በዮሐንስ ወንጌል ምዕራፍ 1 ላይ ላመኑት ግን ለተቀበሉት የእግዚአብሔር ልጆች ይባሉ ዘንድ ስልጣንን ሰጣቸው ነው የሚለው ዮሐንስ ወንጌል ምዕራፍ 1። ስለዚህ እኛ አምነነው በስሙ ተጠምቀን የእግዚአብሔር ልጆች ተብለናል። ልጆች የተባልነው በባህሪ ከሱ ተገኝተን አይደለም። ይሄን ልብ ማለት ያስፈልጋል። እንደው በባህሪ ከሱ የተወለድን ቢሆን ኖሮ እኛ ራሳችን ፈጣሪዎች ነበር የምንሆነው፣ ፍጡራን ነበር የምንሆነው። እኛ ፍጡራን ነን፣ ግዙፎች ነን፣ መዋቲ ነን፣ ታማሚዎች ነን አይደለም እንዴ? ይህ ሁሉ ችግር ከእኛ ጋር አለ። የተፈጥሮ ጉድለቶች ማለት ነው፣ ፍጡር እንደመሆናችን መጠን ማለት ነው። እግዚአብሔር ግን ከቸርነቱ ብዛት ልጆቼ ብሎ ጠራን፣ ሾመን፣ ሸለመን ማለት ነው፣ አከበረን። ይህንን ልጅነትን እንደ ስጦታ አድርጎ ስለሰጠን ልጆቹ ነን። ስለዚህ ምን እንባላለን? የጸጋ ልጆቹ ነን ማለት በስጦታ የተሰጠን ነው ልጅነት ማለት ነው እንጂ የባህሪ ልጆቹ አይደለንም። እኛ የጸጋ ልጆቹ ነን። አያችሁ ልዩነቱ። ወልድሳ ወልድ ለአብ ልጁ ነው ስንል እንዴት ያለ ልጁ ነው ያለ እንደሆነ የባህሪ ልጁ ነው። የባህሪ ልጁ ነው ማለት አሁን እኛም ሰውን ልጅ ስንወልድ ያ ልጅ በባህሪ ልጃችን ነው። ሁለንተናችንን ነው የሚወርሰው። እኛ ግዙፋን እንደሆን ግዙፍ ነው አይደለም? እኛ ደግሞ መዋቲ እንደሆን እንደምንሞት መዋቲ ነው። እንደምንታመም የሚታመም፣ እንደምናረጅ የሚያረጅ ነው። እንደምንበላ እንደምንጠጣ የሚበላ የሚጠጣ ነው እኮ ያ ልጅ። ስለዚህ በእኛ ባህሪ ያለ በልጃችንም አለ ማለት ነው። ስለዚህ በባህሪያችን የመሰለንን ነው የምናስገኘው የምንወልደው ማለት ነው። ስለዚህ አብ ወልድን ይወልዳል፣ ወልድ የአብ የባህሪ ልጁ ነው ስንል አብን አህሎ አብን መስሎ ተመልከቱ፣ ከአብ የተወለደ ነው። ስለዚህ አብ በዓለም ሁሉ የሞላ ነው አይደል? ወልድም በዓለም የሞላ ነው። ተመልከቱ፣ ይሄም ማለታችን ነው። ስለዚህ አብ ወልድን ይወልዳል ስንል አንደኛ ወልድ ፍጡር አለመሆኑን፣ ሁለተኛ ነጥብ ደግሞ ወልድ የአብ ልጁ ነው ስንል የባህሪ ልጁ ነው ብሎ ለይቶ መናገር የሚገባ። እንዴ ልጁ ነው ብለንማ ብናልፍ ምን ችግር አለው? ልጁ ቢሆን እኛስ ሁሉ ልጆቹ አይደለንም ሊለን ይችላል አንድ ሰው። የእኛ ልጅነት ከወልድ ልጅነት የሚለይ መሆኑን ማስረዳት መቻል አለብን። ኢየሱስ ክርስቶስ ለአብ ልጁ ነው ሲባልና እኛ የእግዚአብሔር ልጆች ነን ስንል ልዩነት አለው። እኛ የጸጋ ልጆቹ ነን የእግዚአብሔር፣ እሱ የባህሪ ልጁ ነው። የባህሪ ልጁ ነው ማለት ምን ማለት ነው? ተመልከቱ። እንደ አብ አብ ምሉዕ እንደሆነ ምሉዕ ነው። ሁሉን ቻይ እንደሆነ ሁሉን ቻይ ነው። ኢመዋቲ ሟች ያልሆነ እንደሆነ ሁሉ አብ ወልድም ኢመዋቲ ነው፣ ሟች ያልሆነ ነው ማለት ነው። አብ ፈጣሪ እንደሆነ ወልድ ፈጣሪ ነው እንዲሁ ማለት። አብ ሕይወት እንደሆነ ወልድም ሕይወት ነው ማለት ነው። ስለዚህ የአብ የሆነው ሁሉ የወልድ ነው። መጽሐፍ ቅዱስም የአብ የሆነው ሁሉ የኔ ነው ይላል መጽሐፍ። በመጽሐፍ በግልጽ ይሄ ተቀምጧል። ስለዚህ እነዚህን ነጥቦች መገንዘብ ያስፈልጋል እና አሁን ትምህርተ ሃይማኖት ነው የምንማረው። መሰረታዊ የዶግማ ክፍል ነው። እኔ የምደጋግመው ከዚያ የተነሳ ነው። ልብ እያሉ ማድመጥ ነው ከእናንተ የሚጠበቀው እና ስለዚህ ነፍስም ደግሞ እየደረጀች ስትመጣ እንዲህ ያለ ነገር መቆርጠም ያምራታል። ጠንከር ያለውን ትምህርት ስትማር ትበረታታለች እና ሕፃን ልጅ መቼም በሕፃንነት ዘመኑ ወተት ምግቡ ነው። ከዛ ከፍ እያለ ሲመጣ ተጨማሪ ነገር ያስፈልገዋል። በወተት ብቻ ትልቅ ሰው ወተት ምሳ ቁርስ ይሁን ብንለው ሊሆነው አይችልም። ልክ እንደዛ ማለት ነው። ነፍሳችን የተወሰነ ትምህርቶችን መሰረት የሚጥሉ ትምህርቶችን ከቀሰመች በኋላ እንዲህ ያለው ጠንከር ያለውንም ትምህርት መማር ትፈልጋለች። ቅዱስ ጳውሎስ ምን ይለዋል? አጥንት ይለዋል። እንዲህ ያለው ገና ሕፃናት ስለሆናችሁ ወተትን ጋትኳችሁ፣ አሁን እንደተወለዱ ሕፃናት የቃሉን ወተት ተመኙ ይልና ገና አጥንት መቆርጠም ስለማትችሉ ነው፣ ስላልበሰላችሁ ነው ወተትን ምግታቸው ይላል። ደግሞ ትንሽ ሰው ከተማረ በኋላ ምን መሆን አለበት ማለት ጠንከር ያለውን ትምህርት ደግሞ ራሱ ጥርስ አውጥቶ መንከስ መቻል አለበት ማለት ማድቀቅ፣ መመርመር፣ መፈተሽ አለበት ማለት። ለዚያ ነው እንዲህ ያለውን መሰረታዊ ትምህርት የጀመርነው። እና ታዲያ በስላሴ በምስጢረ ስላሴ ትምህርታችን ስላሴ በስም በግብር በአካል ሶስት ናቸው። በስም አብ፣ ወልድ፣ መንፈስ ቅዱስ። በአካል ስንል ለአብ ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው። የስላሴ አካል የሶስቱም አካል በየራሳቸው አንደኛ በዓለም ምሉእ ነው። ሁለተኛ ያልተፈጠረ ፈጣሪ አካል ነው። እንደገና ደግሞ ሶስተኛ ረቂቅ አካል ነው። ለርቀቱ ይሄን ያህላል ይሄን ይመስላል የማይባልለት አካል አላቸው ስላሴ ብለን አንስተን ነበረ። ከዚያ በኋላ በግብር ስላሴ ሶስት ናቸው ስንል ግብር ስንል መፍጠር ማዳን ማለታችን ሳይሆን በዚህ ስላሴ አንድ ናቸው፣ በዚህ ስራ ማለታችን ሳይሆን በአካላት ግብር ማለታችን ነው። የአካላት ስራ የአብ የአካል ግብሩ መውለድ ነው፣ ማስረጽ ነው። እንደገና ደግሞ የወልድ የአካል ግብሩ መወለድ ነው። የመንፈስ ቅዱስ የአካል ግብሩ መስረጽ ነው። በዚህ የአካላት ግብር ስላሴ ሶስት ናቸው ብለናል። እና እንግዲህ መወለድና መስረጽ መውጣት የሚል ምስጢራዊ ፍቺ ስላላቸው ለምን መንፈስ ቅዱስንም ተወለደ አንልም የሚል ሀሳብ እንዳይነሳ ማለት ነው። ምሳሌ አቅርበናል። ምሳሌው መረሳት የለበትም። ከአንደበት ከአፍ እስትንፋስ ይገኛል፣ ይወጣል። ሰው ደግሞ ይናገራል፣ ከአፉ ቃል ያወጣል አይደለም? መተንፈስም እስትንፋስም ከአፍ ይወጣል። መዲናውን ነው አፍ እምላችሁ ከልብ የሚወጣውን ማለቴ ነው። ሰው በልቡ አስቦ አውጥቶ ነው አይደል የሚናገረው? ያ መነሻው ሲሆን መገለጫ መውጫው መዲናው ግን አፍ ነው። ለዚያ ነው ያን የምለው እና ስለዚህ ሰው ሲተነፍስና ሲናገር ሁለቱም ከአፍ ከወጡ ብለን ሰው ሲናገር ይተነፍሳል አንልም። ሲተነፍስ እየተናገረ ነው አንልም። መተንፈስን መተንፈስ አይደል የምንለው፣ መናገርን መናገር እንደምንለው እንደዚሁ የወልድ መወለድ መወለድ ይባላል እንጂ መስረጽ አይባልም ማለት ነው። የመንፈስ ቅዱስ መስረጽ ደግሞ መስረጽ ይባላል። የራሱ ስም አለው። መስረጽ ይባላል እንጂ መወለድ አይባልም። ይህን ልዩነት እንድናውቀው ነው በግልጽ የሚያስፈልገው። እና ስለዚህ ወልድ የአብ ልጁ ነው፣ የባህሪ ልጁ ነው። ከኛ ልጅነት ይለያል። ለዚህ አንድ መጽሐፍ ቅዱስ ማስረጃ አለ። ኢየሱስ ክርስቶስ ከትንሣኤው በኋላ ለመግደላዊት ማርያም ተገለጠላት። እዚያን ጊዜ በመሳሳት ሮጣ ልትይዘው ከእግሩ ስር ወድቃ ሰግዳ እጅ ልትነሳው ስትል አትንኪኝ አላት ይላል። ቀጥሎ ምን አለ? ወደ አባቴና ወደ አባታችሁ አይደል የሚለው? ወደ አምላኬና ወደ አምላካችሁ አላረግኩምና አትንኪኝ። ዮሐንስ አፈወርቅ ይህን ቃል ይተረጉመዋል። የመጽሐፍ ቅዱስ ቃል ሲያብራራው ምን ይላል? ወደ አባታችን አላረግኩም ሊላት ይችል ነበረ። ወደ አምላካችን አላረግኩም፣ ወደ አባቴ ወደ አባታችሁ የሚለው ቃል ጥቅልል ሲል አባታችን የሚለው አምላካችን የሚለው ቃል ይጠቅልለዋል አይደል? እንዲህ ግን በአንድ ቃል አላሳጠረውም፣ አልጠቀለለውም። ወደ አባቴ ወደ አባታችሁ፣ ወደ አምላኬ ወደ አምላካችሁ ያለው አብ አባትነቱ ለእኛ ሲሆንና ለወልድ ሲሆን ይለያያል። ለዚያ ነው ለእናንተ የጸጋ አባታችሁ ለእኔ የባህሪ አባቴ። ተመልከቱ ማለቱ ነው። እንዲህ ለይቶ የተናገረው ማለት ነው። ከዚህ የተነሳ ነው። ስለዚህ የእኛ ልጅነትና የእሱ ልጅነት ይለያያል። እኛ የእግዚአብሔር የጸጋ ልጆች፣ ልጅነት በጸጋ በስጦታ የተሰጠን ሲሆን ኢየሱስ ክርስቶስ ግን የባህሪ ልጁ ነው እና ከዚህ የተነሳ አብ በተደጋጋሚ በጥምቀት ጊዜ በዮርዳኖስ፣ በደብረ ታቦር ደግሞ ክብረ መንግስቱን በገለጠ ጊዜ ዝንቱ ውእቱ ወልድየ ዘአፈቅር ዘሎቱ ስምዕዎ፣ የምወልደው ልጄ እርሱ ነው። ተመልከቱ፣ ልመለክበት የመረጥኩት የባህሪ ልጄ እርሱ ነውና ስሙት፣ እምቢ አትበሉት፣ አትቃወሙት ብሎ ደጋግሞ አብ ስለ ልጁ ምስክርነት ሲሰጥ እናያለን። ሐዋርያው ቅዱስ ጳውሎስ ይሄ በዮሐንስ ወንጌል ምዕራፍ 20 ላይ የተመዘገበ ነው። ወደ አባቴ ወደ አባታችሁ፣ ወደ አምላኬ ወደ አምላካችሁ የሚለው ቃል ማለት ነው። ከዚያ በኋላ የደብረ ታቦርን ታሪክ በማቴዎስ ወንጌል ምዕራፍ 3 ላይ እና ምዕራፍ 17፣ ምዕራፍ 3 ላይ የጥምቀት ታሪክ፣ የዮርዳኖስ ታሪክ፣ ምዕራፍ 17 ላይ የማቴዎስ ወንጌል ደግሞ ምዕራፍ 17 ላይ የደብረ ታቦር ታሪክ አለ። ይሄ ልጄ ነው እያለ አብ ምስክርነት ሲሰጥ ማለት ነው። ስለዚህ እነዚህን ጥቅሶች በደንብ ስናስተውል ወልድ የአብ የባህሪ ልጁ መሆኑን እንገነዘባለን ማለት ነው። እና ከአጥቢያ ኮከብ በፊት እኔ ከአብ ተወለድኩ ነው የሚለው መጽሐፍ። ተመልከቱ። እና ነቢየ እግዚአብሔር ዳዊት ስለ ኢየሱስ ክርስቶስ የባህሪ ልጅነት በመዝሙር 109 ላይ እግዚአብሔር ይቤለኒ ወልድየ አንተ ወአነ ዮም ወለድኩከ። መዝሙር 109 ቁጥር 3 ላይ ከአንተ ጋር ቀድሞ በኃይል ቀኝ በቅዱሳን ብርሃን ከአጥቢያ ኮከብ አስቀድሞ፣ ከምን አስቀድሞ? ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩ። አያችሁ፣ እንደኛ የጸጋ ልጅ ነው እንዳንል ማለት ነው። ኢየሱስ ክርስቶስ ምን ይላል? ከሆድ ወለድኩ ይለዋል። እና ከአጥቢያ ኮከብ ምን አስቀድሞ ይላል። ልጅነቱም ደግሞ የጥንት ነው፣ የጥንት ነው። ከሆድ ወለድኩህ፣ እንደ መልከ ጼዴቅ ስርዓት አንተ ለዘላለም ካህን ነህ ብሎ እግዚአብሔር ማለ፣ አይጸጸትምም ይላል። ወለድኩከ እምከርስ እምቅድመ ኮከበ ጽባሕ፣ ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩ ይላል። ስለ ኢየሱስ ክርስቶስ ልጅነት የተነገሩ ኃይለ ቃላት በጣም በርካታ ናቸው በእውነት። እና ስለዚህ አብ አባት ነው፣ ወልድ የባህሪ ልጅ ነው። ወልድ ልጅ ነው ካልን ፍጡር አይደለም የሚለውን በደንብ አጥብቀን ማየት ያስፈልጋል። በሰው ልጅ ምሳሌ ምሳሌ ወስደናል። የሰው ልጅ የሚወልደውን አይፈጥረውም አይደለም። ሰው ሰውን ይወልዳል፣ ሰውን ግን አይፈጥርም። የሰው ልጅ ሌሎች ነገሮችን ቁሳቁሶችን ይፈጥራል፣ ያዘጋጃል። እነዚያን ግን አይወልዳቸውም አይደለም። ሰው የሚወልደውን አይፈጥረውም፣ የሚፈጥረውን አይወልደውም። ስለዚህ ወልድ የአብ የባህሪ ልጁ ነው። እኛ ልጆቹ የተባልነው በጸጋ ነው። ከባህሪው የተወለድን አይደለንም። እኛ ፍጡሮቹ ነን። ፍጡሮቹ ሆነን ግን በጸጋ ልጆቼ ብሎ ሰየመን ማለት ነው። ስጦታ ነው የተሰጠን እንጂ ከባህሪው ተወልደን አይደለም። ስለዚህ የእኛን ልጅነት ልዩነቱን እንድንገነዘብ ያስፈልጋል። ደግሞ ጠቢቡ ሰሎሞን በመጽሐፈ ምሳሌ የተናገረው ቃል አርዮስ ለመሰናከል እንደ ምክንያት ጠቅሶታል። ትንሽ አፍታቶ ማለፍ የሚገባ ስለሆነ መጽሐፈ ምሳሌ ምዕራፍ 8 ቁጥር 22 ላይ፣ መጽሐፈ ምሳሌ ምዕራፍ 8 ቁጥር 22 ላይ እግዚአብሔር የመንገዱ መጀመሪያ አደረገኝ ይላል። እግዚአብሔር የመንገዱ መጀመሪያ አደረገኝ፣ በቀድሞ ስራው መጀመሪያ ከጥንቱ ከዘላለም ጀምሮ ተሾምኩ። ምድር ከመፈጠሯ አስቀድሞ፣ ምን ከመሆኗ አስቀድሞ? ምድር ከመፈጠሯ አስቀድሞ። እንግዲህ ይሄ ለሌላ ሰው ሊሆን አይችልም አይደል? የሰው ልጅ የተፈጠረው ሰማይ ምድር ተፈጥረው ዘግይተው እንደውም በዕለተ ዓርብ ነው አይደል? ይሄ ለሌላ ሊሆን አይችልም። ምድር ከመፈጠሯ አስቀድሞ ቀላያት ገና ሳይኖሩ እኔ ተወለድኩ። ምን አረኩ ነው የሚለው? ተወለድኩ። እግዚአብሔር የመንገዱ መጀመሪያ አደረገኝ ይላል ብሎ አርዮስ ኢየሱስ ክርስቶስ ፍጡር ነው አለ። ወረድ ብሎ ተወለድኩ የሚለውን አላየም። አያችሁ፣ አሁን መጽሐፉ ምንድን ነው የሚለው? እግዚአብሔር የመንገዱ መጀመሪያ አደረገኝ፣ በቀድሞ ስራው መጀመሪያ ከጥንቱ ከዘላለም ጀምሮ ተሾምኩ። ምድር ከመፈጠሯ አስቀድሞ ቀላያት ገና ሳይኖሩ እኔ ተወለድኩ። የውሃ ምንጮች ገና ሳይፈልቁ፣ ተራሮች ገና ሳይመሰረቱ፣ ከኮረብቶች በፊት እኔ ተወለድኩ። ሲደጋግመው ተመልከቱ። ምድሪቱንና ሜዳውን ገና ሳይፈጥር የመጀመሪያውንም የዓለም አፈር ሰማዮችን በዘረጋ ጊዜ አብሬው ነበርኩ ይላል። እግዚአብሔር ሰማይን ሲዘረጋ ወልድ አብሬው አለሁ በሕልውናው ይላል። ተመልከቱ፣ አብሬው ነበርኩ። በቀላያት ፊት ክበብን በደነገገ ጊዜ፣ ደመናትን በላይ ባዘጋጀ ጊዜ፣ የቀላይን ምንጮች ባጸና ጊዜ፣ ለባህርም ዳርቻን በወሰነ ጊዜ፣ ውሃ ከትእዛዙ እንዳያልፍ የምድርን መሰረት በመሰረተ ጊዜ፣ የዚያ ጊዜ እኔ በእርሱ ዘንድ ዋና ሰራተኛ ነበርኩ። እግዚአብሔር በቃሉ አይደለ ይሄን የፈጠረው? ታዲያስ ወልድ ቃሉ አይደለም? ዋና ሰራተኛ ነው የነበርኩ አለ። ተመልከቱ። እና ዕለት ዕለት ደስ አሰኘው ነበርኩ ይላል ደግሞ። ተመልከቱ። በፊቱ ሁልጊዜ ደስ ይለኝ ነበርኩ፣ ደስታዬ በምድሩ ተድላዬም በሰው ልጆች ነበረ ይላል። ይሄ የወልድ ቃል ነው። ጠቢቡ ሰሎሞን በመጽሐፈ ምሳሌ የሚጽፍልን የወልድን ቃል ነው። ስለዚህ ከአጥቢያ ኮከብ አስቀድሞ ምን አደረኩ ነው የሚለን? ተወለድኩም። ደግሞ ስለመወለድ ሌላ ምስጢር ማየት አለብን። ምንድን ነው ያላችሁ እንደሆነ ትምህርቱ እየረቀቀ እየረቀቀ ነው የሚመጣው። አንዱን ከያዝን በኋላ ሌላ ይጨመርበታል። መወለድ ማለት በሰው ሰውኛ ስናይ ጽንስ ይፈጠራል አይደለም? በማህፀን። ከዚያ በኋላ 9 ወር ከ5 ቀን እንላለን። ያንን ጊዜ ይፈጽምና በማህፀን ፋፍቶ ፋፍቶ ደርጅቶ አካል ዘያአክል የሚበቃ አካል ሙሉ አካል ይዞ አግኝቶ ኋላ በጊዜው ይወለዳል። ስለዚህ እናት እናት ስትባል ከዚያ በኋላ ትኖራለች። ሕፃኑን ጸንሳ ተመልከቱ፣ አንድ ጊዜ ወልዳ ትገላገላለች አይደለም? ተገላገለች ይባላል። እንደውም ቃሉም ራሱ ይሄ ነው። የጽንስ ወራት አልቆ ማለት ነው። በቃ ያ ልጅ ከወጣ በኋላ እንግዲህ ከእናቱ ጋር ያለው ግንኙነት አፍአዊ ነው እና ጡት እየጠባ ትንሽ ጊዜ ይቆያል። ከዚያ ከጡትም ጡት ይጥላል፣ መጥባት ይተዋል። ከዚያ በኋላ የሚሰጠውን ቤት ያፈራው እየበላ እየጠጣ ያድጋል። ከእናቱ ጋር አፋዊ ግንኙነት ነው። ሌላ ምን አለው ልጅ? ምንም የለውም። እና የወልድ ከአብ መወለድን ግን በዚህ ደረጃ እንዳናስበው ማለት ነው። ይሄ በፍጡር ዘንድ ያለ የመወለድ ስርዓት ነው። ተመልከቱ። የወልድ ከአብ መወለድ እንደ ብርሃን መውጣት ነው። ወልድ ብርሃን ነው አይደለም? መጽሐፍ ቅዱስ ምን ይላል? በሞት ጥላ መካከል ለሚኖሩ ሰዎች ታላቅ ብርሃን ወጣላቸው ይላል። በጨለማና በሞት ጥላ ሀገር ለሚኖሩ ሰዎች ታላቅ ብርሃን ወጣላቸው ይላል። ብርሃን ማን ነው? ኢየሱስ ክርስቶስ ነው። ብርሃን ነው። የዓለም ብርሃን ነው ኢየሱስ ክርስቶስ። እውነተኛ ፀሐይ ነው፣ የማይጠልቅ ፀሐይ። ተመልከቱ። እና ታዲያ በፀሐይ ምሳሌነት ምስጢረ ሥላሴን ስንረዳ ታስታውሱ እንደሆነ ብዙ ጊዜ የሚነሳ ምሳሌ ስለሆነ ፀሐይ ለምስጢረ ሥላሴ ጉድለት ቢኖርባትም እንደ ምሳሌ ትጠቀሳለች። እና ፀሐይ አለ፣ ፀሐይ ክበብ አለ፣ አካል አለው። ከፀሐይ ክበብ ብርሃንና ሙቀት ምን ይሆናሉ? ይወጣሉ። ሲወጡ ያለማቋረጥ ነው አይደል? ብርሃን የሚወጣ ያለማቋረጥ መውጣት፣ ሙቀቱም ያለማቋረጥ ከፀሐይ ተመልከቱ። ይሄ ነው የሚሆነው። ልክ እንደዚህ ሙቀቱ የመንፈስ ቅዱስ፣ ብርሃኑ የወልድ፣ አካሉ ደግሞ ክበቡ የአብ ምሳሌ ነው። ሙቀትና ብርሃን ከፀሐይ ክበብ እንዲገኙ መንፈስ ቅዱስ ከአብ ይሰርጻል፣ ወልድ ከአብ ይወለዳል። ፀሐይ ለሥላሴ ምሳሌ ሆና ትጠቀሳለች። ይሄ ነው አይደለም ሀሳቡ? ታዲያ ብርሃን ያለማቋረጥ አይደለም ይወጣ? ልክ እንደዚህ የወልድ መወለድ ከአብ እንደዚህ ነው፣ ብርሃን ያለማቋረጥ እንደሚወጣው። ስለዚህ ከዘላለም እስከ ዘላለም ወልድ የአብ ምንድን ነው? ልጅ ነው። ተመልከቱ። ከዚያ ከመነሻዋ ያለማቋረጥ መውጣት ማለት ነው። መወለድ ማለት ይሄ ነው። የወልድ መወለድ ያለማቋረጥ ያለመለየት፣ ብርሃን ከፀሐይ ይለያል። ያለማቋረጥ ያለመለየት ወልድ ከአብ ይወለዳል። ከዛ ደግሞ ብርሃን ይመጣና በዚህ ዓለም ከሌላ ነገር ከዓይናችን ጋራ ተዋህዶ አድርጎ ሌላውን እናያለን አይደለም? ብርሃን ሳያገኝ ዓይናችን ያያል? አያይም አይደለም? እና ብርሃን ከዓይናችን ጋር ተዋህዶ ሌላውን እናያለን። በብርሃን ብርሃንን እናያለን ይላል መጽሐፍ አይደለም እንዴ? በብርሃን ምንን እናያለን? ብርሃንን እናያለን። ወልድ ከአብ ወጥቶ ከእኛ ጋር ተዋህዶ፣ ተመልከቱ፣ ከእኛ ጋር ተዋህዶ ምስጢራትን እንዴት እንደገለጸልን፣ የጨለማውን ዓለም ጨለማ እንዴት እንዳራቀ፣ ሌላውን ሁሉ እንድንረዳ፣ ሌላውን ሁሉ እንድናቅ፣ ሌላውን ሁሉ እንድንቀበል፣ እንድናምን፣ ማመን ያለብንን ሁሉ እንድንገነዘብ እንዴት እንዳደረገን የሚያሳይ ነው እና ብርሃን መጥቶ ከዓይን ጋራ ተዋህዶ ሲያደርግ ነው ማየት የሚገኘው አይደለም። ልክ እንደዚያ ከአብ የወጣ የተወለደ ወልድ የሰው ልጅን አካል ባህሪ ገንዘብ እንዳደረገ ሰው እንደሆነ የሚያስገነዝበን እና በሰዎችም አድሮ ስራ የሚሰራ መሆኑን የሚያስገነዝበን ኃይለ ቃል ነው ይሄ። እና ስለዚህ የፀሐይንም ምሳሌነት ደግሞ ችላ ማለት የለብንም። ምሳሌው የበለጠ ግንዛቤ ያስጨብጠናል አይደለም? የፀሐይ ምሳሌ እና መወለድ ማለት አንደኛ ወልድ የአብ የባህሪ ልጁ እንደሆነ፣ ሁለተኛ መወለድ ከመፈጠር የተለያዩ ስለሆኑ ወልድ የአብ ልጁ ነው እንጂ ፍጡሩ አይደለም የሚለው እንድንገነዘብ፣ ከዛም ጋር አያይዘን የጠቀስነውን ነጥብ እንድናይ፣ መወለድ የምንለውን ደግሞ እንዳው በሰብአዊ ሁኔታ ተገንዝበ ነው የሰው ልጅ ተጸንሶ እንደሚወለደው ያለ አንድ ወቅት ላይ አብ ከሁሉ በፊት ወልድን ወልዶት በቃ የዚያን ጊዜ የሁለቱ ግንኙነት እናትና ልጅ እኮ ያች እትብት ስትቆረጥ ይለያያሉ አይደለም? እንደዛ አድርገን እንዳንወስደው ማለት ነው። እንዴት ነው ምሳሌው? ብርሃን እንደሚወጣው ከክበብ ከእሳትም እንበል ከፀሐይም እንበል እሳቱ ነበልባሉ እስካለ ድረስ ብርሃን ይፈነጥቃል አይደለም? አዎ። ያ ብርሃን መውጣት የማይችለው ወይም የማይወጣው ብርሃኑ ከሌለ ብቻ ነው። ያ እሳት ወይም ያ ፀሐይ ከሌለ፣ ፀሐይ እስካለች ድረስ የብርሃን መውጣት ግድ ነው አይደለም? በቃ እና ስለዚህ በአብ የህልውና ዘመን ሁሉ ወልድ ልጅ ነው የሚለውን እንድንገነዘብ፣ መወለድ ማለት በእኛ ሁኔታ ተረድተነው አንዴ ተወልዶ ከዛ ተለይቶ እንደሚያድግ አድርገን እንዳናስበው ማለት ነው። እና በዛ ደረጃ መታሰብ የለበትም፣ እንዳያሳስተን። የምንማማረው ስለ እግዚአብሔር ነው እንጂ ስለ ፍጡር አይደለም። ከፍጡራን እንደ ምሳሌ የሚያስረዱ አንዳንድ ነጥቦችን ልናነሳ እንችላለን። እነሱም ቢሆን የራሳቸው ጉድለት አለባቸው ሲመረመሩ አይደለም። ግን የሚያስረዳንን ነጥብ ብቻ እንወስድለትና እንተወዋለን ማለት ነው። ለምሳሌ አሁን የፀሐይን አነሳ። ፀሐይ ክበቧ አለ፣ ብርሃን ይፈነጥቃል፣ ሙቀት ከፀሐይ ይወጣል። ስለዚህ ብርሃንን እንደ ወልድ፣ ሙቀቱን እንደ መንፈስ ቅዱስ፣ ክበቡን እንደ አብ ወሰድን። ታዲያ አብ እንደ ፀሐይ ክበብ ርቆ በቦታ ተወስኖ ተንጠልጥላ እንዳለች ርቃ እንዳለች እንደዛ ነው ማለታችን ነው። ተመልከቱ፣ ሙቀቱ ይደርሰናል፣ ብርሃኑ ይደርሰናል፣ ክበቡ ይደርሰናል። ለፀሐይ ሲሆን አይደርሰንም። በስላሴ ግን እንደዛ ይመስለናል ክርስቲያኑ፣ እንደዛ አይደለም። ስለዚህ ከፀሐይ ምሳሌዋን ከወሰድን በኋላ ጉድለቷን እንተወዋለን። ሁልጊዜ ምሳሌ ዘየአጽጽ፣ ጉድለት ያለበት ምሳሌ፣ የሚጎድል ምሳሌ ብለን የምንጠቅሰው ከዚህ የተነሳ ነው። ስለዚህ የአብ የወልድ የመንፈስ ቅዱስን ነገር ባነሳን ጊዜ መገንዘብ ያለብን ነጥቦች እነዚህ ናቸው። ሌላ ደግሞ ኩነት ሲባል ሰምተን ከሆነ ማለት ነው፣ ኩነታት ወይም ኩነት ሲባል እንሰማለን። ስለዚህ ቃሉንም እንልመደው ሀሳቡንም እንረዳው። በአጭሩ ከባድ ነገር አይደለም ማለት ነው። በምሳሌ ምስጢረ ሥላሴን ስንረዳ አብ ልብ ነው እንላለን አይደል? ወልድ ደግሞ ምንድን ነው? ቃል ነው። የእግዚአብሔር ቃል ተብሏልና መጽሐፍ ቅዱስ ላይ እና ወልድ ቃል ነው፣ መንፈስ ቅዱስ ደግሞ እስትንፋስ ነው ይለናል። ይሄ ኩነት ይባላል። ሥላሴ በኩነት ሶስት ናቸው። የአብ ኩነቱ ምንድን ነው ብሎ አንድ ሰው ቢጠይቀን ልብ መሆን ነው፣ ልብነት ነው እንላለን። የወልድሳ ይባል የወልድ ቃልነት፣ ቃል መሆን ነው ኩነቱ። ኩነት ማለት መሆን ሁናቴ ማለት ነው። ኮነ ማለት ሆነ ማለት ነው። ስለዚህ የአብ ኩነቱ ልብ መሆን ነው ማለት ነው። የወልድ ቃል መሆን፣ የመንፈስ ቅዱስ እስትንፋስ መሆን። ይህም በመጽሐፍ ቅዱስ ያለ ነው። በነገራችን ላይ አባቶቻችን እንዲህ ያለውን ትምህርት ሲያስተምሩ መሰረት የሚያደርጉት መጽሐፍ ቅዱስን ነው። ለምሳሌ በመዝሙረ ዳዊት የተጻፈውን ኃይለ ቃሉን እናውቀዋለን፣ ግን በሌላ መንገድ ነው የምናውቀው። እንዴት እንደሆነ እንመለከታለን። ቅዳሴ ማርያም ሲቀደስ ዘወትር የምናደምጠው ልቡናዬ በጎ ነገርን አወጣ፣ ልቡናዬ በጎ ነገርን አወጣ፣ ልቡናዬ በጎ ነገርን አወጣ የሚል ቃል እንሰማለን አይደል? ይሄ ቃል ቃል በቃል የተወሰደው ከመጽሐፍ ቅዱስ ነው። የት አለ ያላችሁ እንደሆነ መዝሙረ ዳዊት ላይ አለ። እና ቅዱስ አባ ሕርያቆስ ልቤ የእመቤታችንን ምስጋና አስገኘ ለማለት ቃሉን ወስዶ ተጠቀመበት ማለት ነው። መጀመሪያ የተነገረበት ዓላማው ደግሞ ከመጽሐፍ ቅዱስ ትንቢት ነውና ማለት ነው፣ ገላጭ ሀሳብ ነውና እሱን እንመለከታለን። መዝሙር 44 ቁጥር 1 ላይ ልቤ መልካም ነገርን አፈለቀ። ተመልከቱ፣ ልቤ መልካም ነገርን አፈለቀ፣ እኔ ስራዬን ለንጉሥ እነግራለሁ። ይሄን የሚለው ወልድ ነው። ማን ነው? ወልድ ነው። የወልድን ንግግር ነቢየ እግዚአብሔር ዳዊት እየጻፈልን ነው ማለት ነው። ስለዚህ ተናጋሪ ወልድ መሆኑን በደንብ ስናነባው ሀሳቡን የምናገኘው ነው። ቀላል ነው። ልቤ መልካም ነገርን አፈለቀ ይላል። ወልድ ከሆነ የሚናገረው ልቤ ሲል ማንን ነው የሚያነሳው ማለት ነው? አብን ነው። አብ ልብ ነው አላለ? ልቤ መልካም ነገርን አፈለቀ ማለት ልቤ አብ፣ ልቡናዬ አብ፣ አብ ልብ አይደለም፣ መልካም ነገር እኔን አስገኘ ማለት ነው፣ አወጣ ማለት ነው። ወልድ ደግሞ መልካም ነው አይደለም? እግዚአብሔር መልካም ነው አይደለም መጽሐፍ ቅዱስ? ወልድ መልካም ተብሏል እኮ በመጽሐፍ ቅዱስ። ናትናኤልን እናውቅ የለ በመጽሐፍ ቅዱስ? የናዝሬቱን ኢየሱስ ክርስቶስን አገኘ ነው ብሎ ፊልጶስ ሲሰብከው ምን አለ? ተው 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 ተው፣ ከናዝሬት መልካም ነገር ይወጣል አላለው? ከናዝሬት መልካም ነገር ይወጣል ማለት ምን ማለት ነው? ከናዝሬት ክርስቶስ ሊወለድ አይሆንም አይሆንም ማለት እኮ ነው። መልካም የሚባል ክርስቶስ ነው ማለት ነው። ከዚህ ጥቅስ ምንረዳው። ስለዚህ ልቤ መልካም ነገርን አስገኘ ማለት መልካም የምባል እኔን ልቤ አብ ልቡናዬ አብ አስገኘ ማለት ነው። እና ልቤ መልካም ነገርን አፈለቀ፣ እኔ እስራኤል ለንጉሥ እነግራለሁ። አንደበቴ እንደ ፈጣን ጸሐፊ ብዕር ነው። ውበትህ ከሰው ልጆች ይልቅ ያምራል፣ ሞገስ በከንፈሮችህ ፈሰሰ። ስለዚህ እግዚአብሔር ለዘላለም ባረከ። ኃያል ሆይ በቁንጅና በውበትህ ሰይፍህን በወገብህ ታጠቅ። ስለ ቅንነትና ስለ የዋህነት ስለ ጽድቅም አቅና፣ ተከናወን፣ ንገስም እያለ ራቅ አድርጎ ደግሞ ይናገራል ማለት ነው። ተመልከቱ እና ልቤ መልካም ነገርን አፈለቀ ሲል ልቡናዬ አብ መልካም ነገር እኔን አስገኘ ማለት ነው ብለው አባቶቻችን በሚገባ ተርጉመው አስተምረውናል። እና ስለዚህ አብ ልብ፣ ወልድ ደግሞ ቃል ይባላል። መንፈስ ቅዱስ እስትንፋስ። እና ሰማዮች በእግዚአብሔር ቃል ጸኑ፣ ሰራዊታቸውም ሁሉ በአፉ እስትንፋስ ይላል መጽሐፍ ቅዱስ። ሰማዮች በእግዚአብሔር ቃል ጸኑ፣ ሰራዊታቸውም ሁሉ በአፉ ምን እስትንፋስ። ሰማዮች በእግዚአብሔር ቃል ጸኑ። እግዚአብሔር ብሎ አብን፣ የእግዚአብሔር ቃል የተባለ ወልድ፣ የአፉ እስትንፋስ የተባለ መንፈስ ቅዱስ። በመፍጠር ጊዜ ሥላሴ በአንድ ፈቃድ እንደፈጠሩ ሲያስረዳ ሰማዮች በእግዚአብሔር ቃል ጸኑ፣ ሰራዊታቸውም ሁሉ በአፉ እስትንፋስ እና በማለት ነቢዩ ይህን ነግሮናል። ከዚህ የተነሳ እንግዲህ ስለ ኩነት ነው ያነሳነው። በመጨረሻ ኩነት ማለት ልብነት፣ ቃልነት፣ እስትንፋስነት ማለት ነው። ትምህርቱን ሰብሰብ ስናደርገው ሥላሴ በአራት ነገሮች ሶስትነት አላቸው። አንደኛ በስም፣ ሁለተኛ በአካል፣ ሶስተኛ በግብር፣ አራተኛ በኩነት። በስም አብ ወልድ መንፈስ ቅዱስ፣ በአካል ለአብ ለወልድ ለመንፈስ ቅዱስ በየራሳቸው ፍጹም ገጽ፣ ፍጹም መልክ አላቸው። እንደገና ደግሞ በግብር ላልነው የአብ የአካል ግብሩ መውለድ ማስረጽ፣ የወልድ መወለድ፣ የመንፈስ ቅዱስ መስረጽ። በኩነት ላልነው የአብ ኩነቱ ልብነት፣ የወልድ ቃልነት፣ የመንፈስ ቅዱስ እስትንፋስነት። ማብራሪያ በዛን እንጂ ይሄ በቀላሉ የሚሸመደድ አይደለም። ምሳሌው ትምህርቱን ነው የሚያግዘው። እነዚህን ነጥቦች ይደግፋቸዋል። የጠቀስነው ጥቅስ እነዚህን ይደግፋል። ውስጡ ዝርዝሩ ብዙም ቢሆን በቃ ይኸው ነው ትምህርታችን።
ሥላሴ በባህሪ በአገዛዝ በስልጣን አንድ ናቸው። አንድ አምላክ ብለን ነው የምናምነው። በአንድነታቸው ውስጥ ሶስትነት አለ። ሶስትነታቸው እንደምን ነው ለሚለን በስም በግብር በአካል በኩነት ሶስት ናቸው። ስማቸው አብ፣ ወልድ፣ መንፈስ ቅዱስ የተጠቀሰ ነው። ሶስት ስም ካለ ሶስቱ ስም የሚጠሩበት ሶስት አካላት አሉ ማለት ነው አይደል? በአካልም እንዲሁ ሶስት ናቸው። እንደገና ደግሞ ለሶስቱ አካል ደግሞ የአካላት ግብር አላቸው አይደለም? መውለድ፣ ማስረጽ የአብ፣ መወለድ የወልድ፣ መስረጽ የመንፈስ ቅዱስ። ከዛ በኋላ ደግሞ ኩነት ያልነው ነው። ልብነት፣ ቃልነት፣ እስትንፋስነት። ልብነት የአብ፣ ቃልነት የወልድ፣ እስትንፋስነት የመንፈስ ቅዱስ ብሎ ማስቀመጥ። ይሄን ለልጆችም ቢያስጠኑት በቀላሉ ልጆች መጀመሪያ ይሄን ያጠኑታል። ማንኛውም ሰው ይሄን ያጠናውና እንዴት ብሎ ደግሞ ወደ ዝርዝር መግባት የፈለገ ነው ሌሎቹ ነጥቦች የሚመጡት ማለት ነው። ስለዚህ ደረቅ ላለበት ትምህርቱ ጽንን አለኝ ለሚል ሰው ያመነውን ነው የሚማረው። እነዚህን በደንብ ሸምድዶ አጥንቶ በእነዚህ አምናለሁ ብሎ ጸንቶ ይገኛል ማለት ነው። እና ዝርዝሩ የሊቃውንቱ ጉዳይ ይሆናል ማለት ነው። ሌላውን ማጥናት፣ መማር፣ መወያየት እንዲህ ነው እንዲያ ነው ማለት የሊቃውንቱ ስራ ይሆናል ማለት ነው። እና እኛ ያመንበትን ነው የተማርነው ማለት ነው ስለ ምስጢረ ሥላሴ። ስለዚህ ስለ ምስጢረ ሥላሴ ስንማር መሰረታዊ ነጥቦች እነዚህ ናቸው። ከዚህ በኋላ የምናነሳው ሥላሴ ሶስትነታቸውን የሚያስረዱ የመጽሐፍ ቅዱስ ጥቅሶችን ነው። ደግሞ እስካሁን እንግዲህ ማብራሪያ ነበር አይደል ስንሰጥ የነበረው። ማብራሪያው ከተረዳ ነው ከገባን ወዲህ ከመጽሐፍ ቅዱስ ደግሞ የሥላሴን አንድነት ሶስትነት የሚያስረዱ የመጽሐፍ ቅዱስ ቃላትን ደግሞ እንመለከታለን። የመጀመሪያው በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ያለ ነው። የመጀመሪያው ሁላችን ምናየው ወይቤ እግዚአብሔር፣ እግዚአብሔር እንዲህ አለ ይላል እና ንግበር ሰብአ በአርአያነ ወበአምሳሊነ፣ እግዚአብሔርም አለ ሰውን በመልካችን፣ ፍጹም ገጽ ፍጹም መልክ እያልኩ ስናገር ነበር አይደል? መልካችን አንድ ሰው ቢሆን መልኬ ነው አይደል የሚለው? አዎ፣ መልካችን ማለት ለየራሳቸው ምን አላቸው? መልክ አላቸው ማለት። ግን በጣም የሚያስደንቀው የአብ መልክ ከወልድ መልክ አይለይም፣ የወልድም ከመንፈስ ቅዱስ አይለይም። እንደዛ ቢሆን ኖሮ ሶስት አካላት የተለያየ መልክ ቢኖራቸው አንድ ፍጡር ሲፈጠር የሶስቱንም ሊመስል አይችልም። ግልጽ ነው አይደል ሚስጥሩ? ስለዚህ በሶስቱም መልክ ተፈጠርን ማለት አስደናቂ ነው። የሶስቱ መልክ ደግሞ አንድ አይነት ነው ማለት ነው፣ አይለያዩም ማለት ነው። ለዛ ነው እንደው በስዕል እንኳ ሲገለጽ የሥላሴን ስዕል የአንዱ ከአንዱ እንዳይለይ ሆኖ የሚሳለው፣ በጭራሽ እንዳይለይ ሆኖ አይደለም። በተቻለ መጠን ያን አመሳስሎ ይሳላል። ከዛ የሥላሴን ስዕል ሲሳሉ አንደኛ ዙፋኑ አንድ ነው አይደለም? ጌትነት በጌትነት በመለኮት በአገዛዝ በስልጣን ሥላሴ አንድ መሆናቸውን ለማሳየት ሶስት ዙፋን አይሳልም ማለት ነው። አይሳልም። በአንድ መንበር በአንድ ዙፋን ሶስቱ በጌትነት እንዳሉ ለማስቀመጥ። ሁለተኛ ሥላሴ ከፍጥረት ሁሉ በፊት ያሉ ፈጥረው የሚገዙ መሆናቸውን ለማሳየት በሽበታ በአረጋዊ አምሳል፣ ያ ማለት ብሉየ መዋዕል በዘመናት የሸመገሉ ማለት ነው። ያን ለማሳየት ስለዚህ የሚሳለው እንደው በትክክል ፎቶ እንደማንሳት መልካቸውን የሚሳል እንዳይመስለን በሃይማኖት ሀሳቡ ምስጢሩ ነው የሚሳለው ማለት ነው። እና መንበራቸውን ደግሞ ኪሩቤል ተሸክመው በገጸ ላይም የላም ገጽ አለ፣ ገጸ ሰብ፣ ገጸ ንስር አይደለም፣ ገጸ አንበሳ። እነዚህ የኪሩብ ናቸው፣ መላእክት ናቸው። ተመልከቱ፣ ለየተወከሉበት ልመና ምልጃ የሚያቀርቡ የሥላሴን መንበር የሚሸከሙ መላእክት ናቸው። ኪሩቤል መላእክት ናቸው። ግን በገጸ ላይም በላም ገጽ ይሳላሉ እና እንደገና ደግሞ ዓይን የሞሉባቸው ናቸው። ወደፊት ወደኋላ የሚያዩ፣ ፊታቸውን ሳያዞሩ ወደ የትኛውም አቅጣጫ የሚበሩ ማለት ነው። ዓይን የሞላባቸው ናቸው ኪሩቤል። እና እንዲህ ሆነው የሥላሴ ስዕል ይሳላል። እና ሀሳቡን እንደዚያ መውሰድ አለብን። እና ታዲያ እግዚአብሔርም አለ፣ ሰውን ሊፈጥሩ ነው እንግዲህ፣ በጣም አስተማሪ። እግዚአብሔርም አለ ይላል። ከዚያ በኋላ ሰውን በመልካችን እንደ ምሳሌያችን። በመልካችን ማለት የሰው መልክ እንደ ማን መልክ ነው ማለት ነው? እንደ እግዚአብሔር መልክ ነው ማለት ነው። መልክ ትርጉሙን ተማምረናል አይደለም? መልክ የሚባለው በአንድ አካል ውስጥ የተጠቃለሉ እያንዳንዱ ህዋሳት ከራስ ፀጉር እስከ እግር ጥፍር ያሉቱ ዝርዝር ህዋሳት ናቸው መልክ የሚባለው። በመልካችን ማለት እንግዲህ እኛ ዓይን እንዳለን እግዚአብሔር ዓይን አለው ማለት ነው እንጂ የኛ ዓይን የእግዚአብሔርን ዓይን ይመስላል ወይም የእግዚአብሔር ዓይን የእኛን ዓይን ይመስላል ማለት አይደለም። እንደዛ እንዳነሳሳት ነገር ግን እግዚአብሔር እኛ እጅ እንዳለን እጅ አለው፣ እግር እንዳለን እግር አለው ማለት ነው። እግሩ ከእግራችን ይለያል። ተመልከቱ፣ እንደዛ አይደለም እናነጻጽረው ማለት ነው። እና በመልካችን ሰውን በመልካችን እንደ ምሳሌያችን፣ እንደ ምሳሌያችን ማለት ደግሞ በእግዚአብሔር አርአያ። እግዚአብሔር ንጉሥ ነው አይደለም? ከሱ በታች ደግሞ ገዢ አድርጎ ስለ እግዚአብሔር ደግ አይደለም? ሰውን ደግ አድርጎ ፈጠረው። የሰው ልጅ እኮ በኃጢአት ምክንያት ባህሪውን አበላሸው፣ አጎሰቆለው እንጂ የሰው ልጅ ላይ የነበረ ቅድስና፣ ደግነት፣ አዋቂነት፣ ክቡርነት ሌላ ነበር በእውነት። ስለዚህ የሰው ልጅ ከብሮ ገዢ ሆኖ ተመልከቱ፣ በሌላው ፍጥረት ላይ አምላክ ሆኖ ተሹሞ ስለነበረ ያ የማን አርአያ ነው ማለት ነው? የእግዚአብሔር አርአያ። እግዚአብሔር ሁሉን የሚገዛ አይደለም? ሁሉን በደግነት የሚያስተዳድር አይደለም? ሁሉን የሚወድ አይደለም? እግዚአብሔር አዋቂ አይደለም? ስለዚህ የሰው ልጅ አዋቂ አድርጎ ስለፈጠረው፣ ገዢ አድርጎ ስለፈጠረው፣ ቅዱስ አድርጎ በጎ አድርጎ ስለፈጠረው በእግዚአብሔር አርአያ ተፈጠረ ይባላል። እና በመልካችን አለ። በመልካችን ብቻ አይደለም፣ እንደምን? እንደ ምሳሌያችን፣ እንደ ምሳሌያችን እንፍጠር አለ። ሰውን በመልካችን ምንድን ነው የሚለው? እንፍጠር። በነገራችን ላይ ይሄን አንዳንድ ሰዎች እንደው እግዚአብሔር ራሱን እንደው ለማክበር ብሎ በዛ አድርጎ ነው እንዲህ አለው ብለው የሚያስቡ ሰዎች አሉ። ያ ቢሆን በመጽሐፍ ቅዱስ ከዘፍጥረት እስከ ራዕይ በዚህ ሁኔታ ይቀጥል ነበረ። እግዚአብሔር አንድ ቦታ ራሱን እንዲህ የሚያከብርበት፣ ሌላ ቦታ ላይ ደግሞ ክብሩን የሚተውበት ምክንያት የለም አይደለም። ስለዚህ ሌሎች ቦታዎች ላይ እግዚአብሔር አለ ብሎ በቃ በአንድ ሰው ገጽታ ደግሞ እንዲሁ ሲናገር እናያለን ማለት ነው። ከዚህ የተነሳ እግዚአብሔር በጥቂት ቦታዎች ላይ ብቻ ራሱን የሚያከብርበት የተለየ ምክንያት የለም እና ራሱን ለማክበር ነው የሚለው አያስኬድም ማለት ነው። እና ሚስጥረ ሥላሴን እያጎላ እያሳየን ነው በስነ ፍጥረት ታሪክ ጊዜ። ስለዚህ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ። በምሳሌያችን ማለት ይሄ ነው። እኛ ፍጥረቱን ሁሉ እንደምንገዛ ከእኛ በታች ገዢዎች ይሁኑ፣ በምሳሌያችን እንፍጠር ሰውን ብሎ እግዚአብሔር ሰውን ፈጠረ። እንፍጠር ነው ያለው። አንዳንዶች ደግሞ በዚህ ታሪክ ላይ መላእክትን ደምሮ ቆጥሮ ነው፣ ከዚያ በፊት መላእክት ተፈጥረዋል እና እነሱን ደምሮ ነው እንፍጠር ያለው ይላሉ። ይሄ ደግሞ የባሰ ክደት የባሰ፣ ምክንያቱም መላእክትን ጨምሮ እንፍጠር ካለ እግዚአብሔር መላእክት ፈጣሪ ሆኑ ማለት ነው እኮ አይደለም? በሌላ አነጋገር ይሄ ደግሞ የባሰ ክደት አያስኬድም ማለት ነው ጨርሶ። እና ስለዚህ እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ያለው በአንድነት በሶስትነት የሚመለክ አምላክ ሥላሴነቱን ሲያስገነዝበን ነው እንጂ አንደኛ ራሱን ለማክበር ብሎ እኛ እያሉ እንደሚናገሩ እንደ ሹማምንት አይነት ወግ አይደለም። ሁለተኛ ደግሞ መላእክትንም ጨምሮ አይደለም። ያም አያስኬድም። ሰውን በመልካችን እንደ ምሳሌያችን እንፍጠር አለ እግዚአብሔር። እንደገና ደግሞ የሚሰሙ መላእክት አሉ። ይሄ እንግዲህ ዓርብ ቀን ነው ማለት ነው አይደለም? ሰው ሊፈጠር ነው ማለት ነው። ሰው የተፈጠረው መቼ ነው? በዕለተ ዓርብ አይደለም? ከዚያ በፊት ሌሎች ፍጥረታት ተፈጥረዋል። በመጀመሪያው ቀን እንደውም በዕለተ እሑድ መላእክት ሁሉ ተፈጥረዋል አይደለም እንዴ? ስለዚህ የሚሰሙ መላእክት ስላሉ አሁን ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ እግዚአብሔር መላእክትን እያጓጓቸው ነው ማለት ነው። እንየው እንየው ፈጣሪያችንን እንል ነበረ፣ በመልካችን በምሳሌያችን እንፍጠር አለ። እስቲ እንደው በፎቶ እንኳን ልናየው ነው ማለት ነው፣ በአምሳያው ልናየው ነው። እንደው እግዚአብሔር ምንን ይመስል ይሆን፣ ማንን ይመስል ይሆን እያሉ መላእክት ምን ጀመሩ ማለት ነው? መጓጓት መጎምጀት ጀመሩ ማለት ነው። እግዚአብሔርን በሰው አምሳል ሊያዩት ነዋ። በምሳሌያችን በመልካችን እንፍጠር ብሎ የለ እግዚአብሔር እንዲህ አድርጎ አጓጓቸው። ለዚያ ነው መላእክትን የሚያስመኛቸው የሚለው የኪዳን መጽሐፋችን ዘያፈትዎሙ ለመላእክት ይላል። መላእክትን የሚያስጎመጃቸው ማለት ነው። እና እንዲህ አድርጎ እግዚአብሔር ሰውን ለመፍጠር ሲል ተናገረ። እንደገና መቼም ሌላውን ፍጥረት ሲፈጥር ምንም ሳይናገር ፈጥሮ፣ አሁን ግን ሰውን ሊፈጥር ሲል እንዲህ ያለው አንደኛ መላእክትን ማሳሰቡ፣ ማስመኘቱ፣ ማስጎምጀቱ ነው። ሁለተኛ ሰሚ ካለ መናገር ጥሩ ነው ነው መልእክቱ ምንድን ነው? ሰሚ ሳይኖር አትናገሩ፣ አታውሩ፣ አድማጭ ሲኖር አውሩ ነው መልእክቱ። አሁን መላእክት አሉ አይደለም? ሰማዕያን አሉ አይደለም? ከዛ በፊት በአርምሞ ፈጠረና መላእክት ስላሉ አድማጮች ናቸው። ስለዚህ እግዚአብሔር ተናገረ። እንዲህ የተናገረው ሰሚ ሲኖር ነው መናገር የሚል መልእክት አለው ማለት ነው። ስለዚህ እንዲህ አድርጎ እግዚአብሔር ሰውን በአርአያው በአምሳሉ ፈጠረው። ይሄ ግን ሶስትነታቸውን እኮ አያመለክትም ሊል ይችላል አንድ ሰው። እና እንፍጠር አለ። ሺስ ቢሆኑ አምሳስ ቢሆኑ እንደው እንፍጠር ካለ ሶስት መሆናቸው ምን ያመለክታል ሊለን ይችላል አንድ ሰው። ልክ ነህ እንለዋለን። እዚህ ላይ ሙግት የለን። እዚህ ቦታ ላይ ሶስት መሆናቸው አያመለክትም። ነገር ግን ቢያንስ አንድ አለመሆኑን ያስረዳናል አይደለም? አዎ። ከዚያ ሌላው ሚስጥር ደግሞ እየተገለጠ ነው የሚመጣው። ሚስጥር በአንድ ቀን ብልጭ አይልም። ከዚያ ይቀጥላል ደግሞ ሌላ ቀን ሌላ ጊዜ ደግሞ አለ። ምን ሆነ? አዳም በደለ፣ ኃጢአት ሰራ። ከዚያ በኋላ እግዚአብሔር ከገነት ሊያስወጣው ሲል እንዲህ አለ ይላል መጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 3 ቁጥር 22 ላይ እግዚአብሔርም አለ ይላል። ምን አለ? እግዚአብሔርም አለ እነሆ አዳም መልካምንና ክፉን ለማወቅ ከእኛ እንዳንዱ ሆነ። ማን? አዳም ከእኛ እንዳንዱ ሆነ። ምንን ለማወቅ? መልካምና ክፉን ለማወቅ ከእኛ እንዳንዱ ሆነ አለ። አሁንም እጁን እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለም ሕያው እንዳይኖር፣ ስለዚህ እግዚአብሔር አምላክ ከኤድን ገነት አስወጣው የተገኘባትንም መሬት ያርስ ዘንድ ይላል። እግዚአብሔርም አለ አዳም መልካምና ክፉን ለማወቅ ከኛ፣ እኛ ነው አይደል የሚለው? ቅድም እንፍጠር ነበር። አሁን እኛ ከኛ እንዳንዱ ሆነ ይላል። ከኛ እንዳንዱ ሆነ የሚለው ቃል ደግሞ ሁለት ብቻ መሆናቸውን አያስረዳም። ወይ አንተን ሆነ ወይ እኔን ሆነ ያሰኛል። ከኛ እንዳንዱ ሆነ የሚል አሁን ቁጥራቸው ሁለትና ከዚያ በላይ መሆኑን ያስረዳል አይደለም? ይሄ ቃል ከኛ እንዳንዱ ሆነ። እዚህም ላይ አሁን እግዚአብሔር ነው ይሄን ያለው። እንደገና ሶስትነቱን አመላካች ቃል ነው። እየጎላ ይመጣል። ወደፊት የምንጠቅሰው ጥቅስ አለን ስለ ሶስትነቱ፣ ወደዚያ እየሄድን ነው። ነገር ግን እግዚአብሔር ከኛ እንዳንዱ ሆነ ሲልስ ራሱ ንግግሩ ምን ማለት ነው? ሀሳቡ ምን ለማለት ነው የሚለውም ሚስጥሩን ገለጽ አድርጎ ማለፍ ያስፈልጋል። አዳም መልካምና ክፉን የምታስታውቀዋን ዛፍ እንዳትበላ ብሎ እግዚአብሔር አዞታል አይደለም? ሰይጣን መጣና በእጅ አዙር ሲመክረው ደግሞ ብትበላ መልካም ክፉን ታውቃለህ፣ እንደውም አምላክ ትሆናለህ፣ እግዚአብሔር በምቀኝነት አምላክ እንዳትሆን ብሎ ነው የከለከለ አለ። ሰይጣን ክፉ አይደለም? ከዛ አዳም የሚስቱንም ቃል ሰምቶ ሰይጣን ያቀረበውን ሀሳብ ተቀብሎ ዕፀ በለስን በላ። የዚያን ጊዜ ጸጋው ተገፈፈ። ተመልከቱ፣ ተዋረደ፣ ተደበቀ። የዚህን ጊዜ ነው እግዚአብሔር እንግዲህ እግዚአብሔርም አለ አዳም መልካምና ክፉን ለማወቅ ከኛ እንዳንዱ ሆነ። ተመልከቱ፣ ይሄ ስላቅ ያለበት ወይም ደግሞ ፍና ተሳልቆ ይባላል በቤተክርስቲያን ለዛ ባለው አገላለጽ። በፍና ተሳልቆ እግዚአብሔር እንዲህ አለ ማለት በመሳለቅ መንገድ የተገለጠ ቃል ምን ማለት ነው? ምሳዬን በልቼ ልምጣ ብሎ አንድ ሰው ከመሃል ማለት ነው ከእናንተ ብድግ ብሎ ሄዶ እንደው ተፈንክቶ ተገማምሶ ቢመጣ ምሳህን በላህ አይደል ብትሉት ምን ማለታችሁ ነው? ምን ማለት ነው? ይሄ ተሳልቆ ነው አይደል? አይደል? አዎ፣ መሳለቅ ነው። ይሄ አዳም መልካምና ክፉን የምታስታውቀዋን ዛፍ እንዳትበላ ተብሎ ተከልክሏል። ሰይጣን መጣና መልካም ክፉን ታውቃለህ፣ እንደውም አምላክ ትሆናለህ አለ። ሲበላ መልካምና ክፉን አወቀ፣ አምላክ ሆነ። ይልቅ እንደው ጸጋው ተገፈፈ፣ ተዋረደ። አይደለም እንዴ? ቆስሎ ታየ ማለት ይኸው መልካምና ክፉን አወቀ፣ እኛን እኮ ሆነ አዳም እዩት ማለት ምን ማለት ነው? አልሰማ ብሎን ስንነግረው እኛን ትቶ የሰይጣንን ቃል ሰምቶ ይኸው ተዋረደ ማለት እኮ አይደለም። አዎ፣ እግዚአብሔር ነግሮ አስረድቶ አስተምሮ ገስጾ ሁሉን ነገር ካስጠነቀቀ በኋላ እምቢ ብሎ ጥሶ ሰው ሲሄድ ይጎዳል። ከዚህ የተነሳ ዘይነብር ውስተ ሰማይ ይስሕቆሙ ወእግዚአብሔር ይሳለቅ ላዕሌሆሙ ይላል። በሰማይ የሚኖር ግን እሱ ይስቃል፣ እግዚአብሔር ይሳለቅባቸዋል ይላል። ተመልከቱ። ያ ማለት የሰው ልጆች የፈቃዳቸው መንገድ የራሳቸው መንገድ ምን ያህል እንደሚጎዳቸው የሚያሳይ ነው። እግዚአብሔር በሰው ይዘብታል ለማለት አይደለም፣ ግን እውነታው ይሄ ነው። በቃ ከዚህ ውጭ መሆን አንችልም። ሰው እግዚአብሔርን አልሰማ ብሎ በራሱ መንገድ ከሆነ ከሄደ የሚያጋጥመውን ነው የሚያስረዳን ማለት ነው። እና አንዱ ይሄ ነው። ይሄ ቃል ሲፈታ ሲተረጎም ማለት ነው። ሌላ ደግሞ ምስጢራዊ ፍቺ አለው። ምንድን ነው ምስጢራዊ ፍቺ? አምላክ ሰው የሆነው በምን ምክንያት ነው? መሰረታዊ ምክንያት ምንድን ነው? አዳም ስለበደለ ነው አይደለም? አዳም ስለበደለ እና አዳም ስለተዋረደ አዳምን ለማክበር ነው አይደለም አምላክ ሰው የሆነው። ስለዚህ ለአምላክ ሰው መሆን ቅድመ ሁኔታው የአዳም መበደል ነው አይደለም? ቅድመ ሁኔታው ይሄ ነው። የመጀመሪያው ቅድመ ሁኔታ አዳም ባይበድል ኖሮ አምላክ ሰው መሆን አያስፈልገውም ነበር። ስለዚህ አምላክ ልክ ሰው እንደሚሆን በትንቢት እያስረዳን ነው ማለት ነው። አዳም ከኛ እንዳንዱ ሆነ ማለት ምን ማለት ነው? በቃ በቃ ተወሰነ፣ ተቆረጠ። የኔ ሰው መሆን አለቀ፣ አለቀለት። አዳም በደለ፣ ተዋረደ። እኔ ሰው ሁኜ ሰውን አድነዋለሁ። እኔ ሰው ሆንኩ ማለት ደግሞ አዳም አምላክ ሆነ ማለት ነው። ባህሪያ አዳም ነው አምላክ የሆነው አይደለም? አዳም ነው የተነሳው፣ አዳም ነው የከበረው። በቃ በቃ አዳም ከኛ እንዳንዱ ሆነ ማለት እኔ በቃ ሰው መሆኔ ተቆረጠ ማለት እኮ ነው ንግግሩ። እንደዛ የአምላክ ሰው መሆን ቁርጥ መሆኑን ነው የሚያስረዳው ማለት። ከአዳም ከኛ እንዳንዱ ሆነ አይደል የሚለው፣ እኔ አዳምን ሆንኩ እንደማለት ነው አነጋገሩ። ከሶስቱ አካል አንዱ አካል ሰው መሆኑ ደግሞ የሰው አካል የእግዚአብሔር አካል መሆኑን ነው አይደል የሚያስረዳው። ይሄ ነው። እኛ እኮ የእግዚአብሔር ልጆች እንድንሆን ነው የእግዚአብሔር ልጅ የሰው ልጅ የሆነው። ተመልከቱ። ስለዚህ ይሄንን በሚያስረዳ ሁኔታ አዳም ከኛ እንዳንዱ ሆነ አለ። ዞሮ በሚስጥረ ሥላሴ ትምህርታችን ውስጥ ይሄ የሚስጥረ ሥጋዌ ሀሳብ ነው። እንደውም በሚስጥረ ሥላሴ አንጻር ስናየው ግን ከኛ እንዳንዱ ሆነ የሚለው ቃል የሚያስረዳን ነጥብ አለ። ተመልከቱ፣ ገና ከዘፍጥረት አልወጣንም። አልፎ አልፎ ነው ጥቅሶችን እየጠቀስን ያለ ነው። መጀመሪያ ዘፍጥረት ምዕራፍ 1ን ጠቀስን፣ ከዚያ ምዕራፍ 3ን ጠቀስን። ምዕራፍ ደግሞ 11 ላይ የሰው ልጆች በምድር ላይ ሲበዙ ግንብ እየገነቡ እንደውም ለምንድን ነው ወደ እግዚአብሔር መድረስ የማንችለው ብለው ሕንፃውን ከፍ እያደረጉ እየገነቡ የአእምሯቸው መዝቀጥ ማለት ነው፣ ወደ እግዚአብሔር ልንደርስ ነው ይባባሉ ነበር። የሰው ልጅ የልብ እንግዲህ ሕንፃው ያን ያህል በዛ ዘመን የረቀቀ እንደ ዛሬ አይነት ሕንፃ ተገንብቶ ላይሆን ይችላል። ከዛሬም በላይ ተገንብቶ ሊሆን ይችላል። ያን ያህል እውቀቱ የለንም ስለዚያ ዘመን። ነገር ግን የልባቸውን ክፋት ነው የሚያስረዳ። እግዚአብሔር ዘንድ ለመድረስ እግዚአብሔርን ለመዋጋት ነበረ ዓላማው የዚያ ሕንፃ ግንባታ። ከዚህ የተነሳ ትዕቢታቸውን አየና የከለዳውያንን ሰዎች እግዚአብሔር ምን አለ ይላል? ንዑ ንረድ ወንክዐው ነገሮሙ ለከለዳውያን ኑ እንውረድና ቋንቋቸውን በዚያ እግዚአብሔርም አለ ይላል። እግዚአብሔርም አለ ኑ እንውረድ ቋንቋቸውን አንዱ የአንዱን ነገር እንዳይሰማ ቋንቋቸውን በዚያ እንደባልቀው አለ ይላል። ቋንቋቸው ምን እናድርገው አለ?
እናደዋለን።
አዎ። የሰው ልጅ ቋንቋ ስንት ነበረ?
አንድ።
በዘመኑ የሰው ልጅ ቋንቋ ስንት ነበር? አንድ ነበረ። እንግዲህ በየሚስጥረ ሥላሴ ትምህርታችን ውስጥ የምናነሳቸው ሌሎች ምስጢራዊ ሀሳቦች ይኖራሉ፣ እግረ መንገዳችንን ማለት ነው ከምስጢረ ሥላሴ ትምህርት ውጭ። አሁን እዚህ ጋር አንድ ነጥብ ብቻ ጠቆም ማድረጋችሁና እንድንመራመርበት ነው። ይሄ የሊቃውንት ሀሳብ ስለሆነ ኦሪት ዘፍጥረት ምዕራፍ 11 ቁጥር 1 ላይ ምድርም ሁሉ በአንድ ቋንቋና በአንድ ንግግር ነበረች ይላል። የምድር ቋንቋ ስንት ነበር ይላል? ስንት ነበር?
አንድ።
አንድ ነበረ። ይሄንን አሁን አብዛኞቻችን የምንረዳው በምን መንፈስ ነው? ምድር ላይ የነበረው ቋንቋ መነጋገሪያ ቋንቋ ምንም ይሁን ምን፣ ምንም ይሁን እንግሊዘኛም ይሁን ዕብራይስጥም ይሁን አርማይክም ይሁን ግዕዝም ይሁን አንድ ቋንቋ ነበረ በሚለው ነው አይደል የምንረዳው? ሊቃውንቱ ግን ይህ ሀሳብ በምድር ላይ አንድ ቋንቋ መሆኑን ብቻ ሳይሆን የቋንቋም ስም ነግሮናል ይሉናል። ያ ቋንቋ ስሙ ምን እንደሆነ እንዴት ልትሉ ትችላላችሁ? ቋንቋው ስም አለው። ስሙ ግዕዝ ነው። አሁን አንድ ነጥብ አነሳላችኋለሁ። ቋንቋ ፊደል ስናጠና በፊደል ትምህርት ቤት ውስጥ ሀ ግዕዝ፣ ሁ ካዕብ፣ ሂ ሳልስ፣ ሀ ራብዕ፣ ሄ ሐምስ፣ ህ ሳድስ፣ ሆ ሳብዕ እንላለን አይደል? ሀ ግዕዝ ማለት ምን ማለት ነው? ሀ አንድ ማለት ነው። ሀ አንድ፣ ሁ
ሁለት።
አዎ ሁ ካልዕ አይደል? ምን ሁለት ማለት ነው። ሂ ሳልስ ማለት ሂ ሶስተኛ ፊደል ማለታችን ነው። ሀ ራብዕ ማለት ሀ አራተኛዋ ፊደል ማለታችን ነው። ሀ ግዕዝ ስንል ሀ አንድ ማለታችን ነው አይደል? ስለዚህ ግዕዝ ማለት ምን ማለት ነው?
አንድ።
አንድ ማለት ነው። ግልጽ ነው ሀሳቡ። ግዕዝ ማለት አንድ ማለት ነው። ምድርም ሁሉ በአንድ ቋንቋ እና በአንድ ንግግር ነበረች ማለት የምትነጋገረው በግዕዝ ነበር ማለት ነው የሚል ሙግት አለ። አሁን የሊቃውንት ሙግት ነው፣ የራሴን ሀሳብ አይደለም እና ሊቀ ሊቃውንት አለቃ አያሌው በመጽሐፍቶቻቸው ይህንን የመሰለውን ሀሳብ አስቀምጠዋል። ገና በጥናት ላይ ያለ ጉዳይ ስለሆነ እንዲህ ነው እንዲህ ነው ብለን ምንም ልንናገር አንችልም ማለት ነው። እና ስለዚህም ግን የማይናቅ ሀሳብ ነው ከጥናት አንጻር ማለት ነው። ይህን እንድንገነዘብ ያስፈልጋል። ምድርም ሁሉ በአንድ ቋንቋና በአንድ ንግግር ነበረች ማለት ቋንቋ ግዕዝ ነበረ የሚል መሰረት አለው ብለው ከሚጠቅሷቸው ጥቅሶች መካከል ለአስረጅነት አንዱ ይሄ እንደሆነ እንድንገነዘብ ነው። ከዚያም እንግዲህ ይሄ አንድ ቋንቋ ነው እንግዲህ ድብልቅልቁ የወጣው ማለት ነው። እግዚአብሔርም አለ እንግዲህ ኃጢአት መላች በምድር ላይ ግብዞች ሆኑ። ስለዚህ ቋንቋቸው ምን እናድርገው? እንደባልቀው። ኑ እንውረድ አይደል የሚለው? ምን እናድርግ ነው የሚለው? ኑ እንውረድ ነው የሚለው። እግዚአብሔር አለ ኑ እንውረድ። ይሄ መላእክትን ሊሆን አይችልም። ለምንድን ነው የማይችለው? መላእክትን ሂዱና ቋንቋቸውን ደባልቆት ይላል እንጂ ኑ እንውረድ ይላል። መላእክት እኮ አገልጋዮች ናቸው፣ ያዛቸዋል። በቃ ያ ቢሆን ኖሮ ኑ እንውረድ፣ እግዚአብሔርም አለ ኑ እንውረድ፣ ቋንቋቸውን በዚያ እንደባልቀዋል። እግዚአብሔር ራሱ ቋንቋቸውን እንዴት እንደደበላለቀው የሚናገር ነው። ኑ ሲል ሁለት ቢሆኑ ኖሮ ና እንውረድ ነው የሚለው፣ ኑ አይልም። ስለዚህ አሁን ሁለት አለመሆናቸውን ቢያንስ አወቅን ማለት ነው። ወዴት እየመጣን ነው? ሶስት ናቸው የሚለውን አስረጅ ለማምጣት ቢያንስ ሁለት አይደሉም። እዚህ ጋር አንድ ናቸው የሚለውን አለፍን፣ ሁለት የሚለውን አለፍን ማለት ነው አይደለም? ስለዚህ ኑ የሚለው ቃል ከሶስትና ከዚያ በላይ መሆናቸውን ሊያስረዳ ይችላል ማለት ነው። በጣም ጥሩ። አሁን ሌላ ነጥብ ተጨምሮልናል እዚህ ዘንድ። እግዚአብሔርም አለ ኑ እንውረድ ቋንቋቸውን በዚያ እንደባልቀው ሲል ይህን ያስረዳል። ከዛ ዘፍጥረት ምዕራፍ 18 ላይ ለአብርሃም ሥላሴ ተገለጡለት። ይህንን በሚቀጥለው በደንብ በስፋት እናየዋለን።
ነገር ግን ትምህርታችንን መልክ እንዲኖረው ለማድረግ ለአብርሃም ስንት ሰዎች ተገለጡልኝ ነው? በእግዚአብሔር በመምሬ የአድባር ዛፍ ስር ተቀምጦ ሳለ አብርሃም እግዚአብሔር ተገለጠለት፣ ዓይኑንም አንስቶ ተመለከተ፣ እነሆ ሶስት ሰዎች ይታዩኛል አለ። ተመልከቱ፣ ማነው የተገለጠለት ለአብርሃም? እግዚአብሔር ነው። ዓይኑን አቅንቶ ሲያይ ስንት ሰዎች ተገለጡለት? አዎ፣ እግዚአብሔር በሰው አምሳል ነው የተገለጠለት፣ በሶስት ሰዎች አምሳል፣ ቁጥሩ ደግሞ በደንብ ተወስኖ ተቀመጠ። ስለዚህ የምስጢሩ መገለጥ ምን እያለ መጣ ማለት እየጎላ እያጎላ፣ ለአንዱ አንድ ምስጢር እግዚአብሔር ሲገልጥ፣ ለሌላው ሌላው ምስጢሩን ሲገልጥ፣ እንዲህ እያለ እያደለለት እያደለለት፣ ተመልከቱ፣ ምስጢሩን በደንብ እያስፋፋ ወዳጆቹ አድርጎ ላቀረባቸው ሙሉ ነገር እያሳያቸው እንደመጣ የሚያስረዳ ነው። እነሆ ሶስት ሰዎች ይታዩኛል አለ ይላል መጽሐፍ ቅዱሱ ቃል። እንዲህ ነው የሚያስረዳን። ይህንን ነው ከግምት ውስጥ እንድናስገባ የሚያስፈልገው። በሚቀጥለው ጊዜ ለአብርሃም የተገለጡለት ሥላሴ ሲገለጡለት የነበረው ሁኔታ እንዴት እንደነበረ በውስጡ ያሉ ምስጢራት የምናትታቸው ሌሎች ነጥቦች ይኖሩናል። በሚቀጥለው ክፍለ ጊዜ የምንመለከተው ይሆናል። ለዛሬ የቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን።
ቃለ ሕይወት ያሰማልን።
አሜን። አብሮ ያሰማን።